ብዙ ሰዎች በተለይ ወጣቱ በጣም በ depression ነገ ምን ሆን፣ ቀጣይ አመት፣ ቀጣይ 2 አመት እያለ ሲጨነቅ ዛሬውን ይገለዋል። የእግዚአብሔር ቃል ምን ይላል? ክርስቲያኖች በእግዚአብሔር እናምናለን አይደለ? እግዚአብሔር አመንን ማለት ደግሞ ቃሉንም እናምናለን። ቃሉን ካላመንን ካልሰማን ደግሞ እግዚአብሔርን አናምንም። ባጭሩ ስጋችሁ የእናንተ አይደለም፣ በስጋችሁ እግዚአብሔርን አክብሩ። የሰማይ አዋፋት በልተው ያድራሉ በእግዚአብሔር በአምሳሉ የፈጠራችሁ እናንተ ደግሞ የማትኖሩበት ምክንያት የለም። ስለ ነጋችሁ አትጨነቁ። ዛሬን ለስጋችሁ ሳትገዙ እግዚአብሔርን እያከበራችሁ በስጋችሁ ኑሩ፣ መንግስቱን ፈልጉ። የዚች ዓለም ደስታ እኮ መጠጡ ሲያልቅ፣ ዘፈኑ ሲያልቅ ያልቃል አብሮ። ነገስ depression እና hangover፣ ሌላ ምን አለው? እና አይበቃም? ይበቃናል እኮ፣ እንንቃ እንጂ፣ ተው እንጂ፣ ለእግዚአብሔር እንስጠው። ዓለም ከሚሰጠው ደስታ እሱ የሚሰጠው ደስታ ይበልጣል። ማንም ሰው ባይኖራችሁ፣ ማንም ዞር ብሎ የማያችሁ ሰው ባይኖር እግዚአብሔር አላችሁ፣ የማይኮንናችሁ፣ ኃጢአታችሁ የማይቆጥርባችሁ። እንዴ ከዚህ በላይ ምን ምን ደስታ አለ? በእውነት ምን ምን እግዚአብሔር ጋር ያለው ደስታ I'm telling you ሌላ ታሪክ ነው። እና የተጨነቃችሁ፣ ነፍሳችሁ የተጨነቀ ሰዎች ተንበርከኩ፣ ንስሐ ግቡ፣ ወደ አምላካችሁ ተመለሱ። ስጋችሁ የእናንተ አይደለም፣ የእግዚአብሔር መቅደስ ነው። በስጋችሁ እግዚአብሔርን አክብሩት። እሱ በድሎት በደስታ በቸርነቱ ያኖራችኋል። እባካችሁ።
ሰላም፣ እንዴት ናችሁ? እንግዲህ ድሬዳዋ ስመጣ በዚህ ወር ለሁለተኛ ጊዜ ነው። ገና እንደመጣው ቆንጆ ምሳ የምንበላበት ቦታ ብዬ ስጠይቅ ሰው የጠቆመኝ እዚህ ቦታ ነው። ኬር ስኩዌር ይባላል። ለድሬዳዋ ለ17 ዓመት ሰዎችን ምግብ service ያደርግ የቆየ ሆቴል ነው። ምን እንደሚመስል ውስጡን ላሳያችሁ ነው። ያው እንግዲህ እንደምታውቁት እኔ የምወደው የጾም ምግብ ነው። የጾም ምግባቸው ይሄንን ይመስላል። ቀምሰዋለን እንግዲህ ከቃሪያው ጀምሮ።